የመዘጋጀት ብቃትን ነው፣ የመዘጋጀትን ጉዳይ ነው የምነግራችሁ። ዝግጅት የሚለውን ቀጥታ አይደለም፣ ግን ህይወት future ን አማክሎ መቼ ነው መዘጋጀት ያለብን? Future በምን ይወከላል? እንዴት ነው future የሚመጣው ዘመን የሚመጣው የህይወት ስርዓት መቼ ነው ህይወት ሆኖ የምናገኘው? ስለ ጊዜና ስለ መኖር ትርጓሜ፣ ከዛ ደግሞ ትንሽ ሰዎች ስለ ባህላዊ አስተሳሰብ፣ ይሄ የማህበረሰብ ባህላዊ አስተሳሰብ፣ ባህላዊ ግምቶች፣ እነሱንም ማፍረስ አለብን። እነኛ የህይወታችን እንቅፋቶች ስለሚሆኑብን ማለት ነው። ከነሱ ነው ታዲያ የምንነሳው። መጀመሪያ የምንነሳው የመጀመሪያ ሀሳባችን base የሚያደርገውም እሱ ላይ ነው። በዛ ላይ ተመስርተን ነው ይሄንን አስተሳሰብ ትተን እውነተኛውን የህይወት ትርጓሜ የምንይዘው። ባህላዊ አስተሳሰብ ውስጥ ያለው ነገር ምንድን ነው? የመጀመሪያው ባህላዊ አስተሳሰብ ችግር ምንድን ነው? ከተሞክሮ ነው የሚነሱት። ከተሞክሮ የሚነሳ ነገር ደግሞ በሆኑ ሰዎች የህይወት ስታንዳርድ ልክ ነው ማለት ነው ሰሚው የሚያስበው። አንድ ሰው በአንድ ትውልድ ውስጥ በጣም እንቅፋት የሚሆነው ነገር አንድ ትውልድን ለተሻለ ነገር፣ ለሚበልጥ ነገር እንዳይነሳ ከሚከለክሉት አስተሳሰቦች አንዱና ዋነኛው ከኛ የቀደመው ትውልድ የነገሩ ስታንዳርድ ሆኖ መቀመጡ ነው። የነገሩ ስታንዳርድ ከዚህ የቀደመው ትውልድ የሆነበት ምክንያት ምንድን ነው ተብሎ ሲጠየቅ ምክንያታቸው ደግሞ የህይወት ተሞክራቸው የህይወት ትርጓሜ ተደርጎ ስለሚሰጠን ነው። የነሱ የህይወት ተሞክሮ የህይወት ትርጓሜ ተደርጎ ነው የሚነገረን። ያንን ስለ ጊዜ ቢሆን፣ ስለ መኖር ቢሆን፣ ስለ አጠቃቀም ቢሆን፣ ስለ ከፍታ ቢሆን፣ ስለሚመጣው ዘመን ቢሆን፣ በአጋጣሚ ስለሚፈጠሩ ጉዳዮች ተደርገው የሚቀርቡልን ከኛ የቀደሙ ሰዎች የሄዱበትን የህይወት ተሞክሮ እንደ ስታንዳርድ ተደርጎ ስለምንማር ስለሚቀመጥ ከዛ ተነስተን ነው የምንናገረው። So ለምሳሌ ህይወትን አስመልክቶ ሰዎች ሲነግሩን ባለፈ ማንነት ላይ ነው ሰውን የሚመሰርቱት። ሰውን ምን ያክላል ሰው ወይንም የሰው ልጅ ምንድነው ብቃቱ ተብለው ቢጠየቁ ሁሉም ሰዎች የሚነግሩህ የመጡበትን መንገድ እንጂ የሚሄዱበትን መንገድ አይነግሩህም። እንደዚህ ብዬ ላስቀምጠው አማርኛውን ለማስተካከል፣ ያለፉበትን የህይወት ውጣውረድና ልምምድ ነው እንጂ የሚነግሩህ ራዕይ ህይወት እንደሆነ አይነግሩህም። ራዕይ future ነው። ሰዎች ደግሞ ማነህ ብዬ ስጠይቅህ ምንድነኝ ነው የምትለው? አሁን እኔን መጥተህ ዘሌ አንተ ማነህ? ምንድን ነው የምታክለው? ምንድን ነው የምትሰራው ብለህ ብትጠይቀኝ የምነግርህ የ27 ዓመት ጉዞዬን፣ በ27 ዓመት ውስጥ እንዲህ ሆኜ ማድቤት ጀምሬ ከማድቤት እንትን ደርሼ እንዲህ ብዬ ያለፍኩበት መንገድ challenge አገሩ ላይ ገጥሞኝ ከዛ እኔ እሱን ለማሸነፍ በዚህ በኩል ሄጄ እንትን ብዬ ምናምን ብዬ 27 ዓመቱን እንጂ ምነግርህ vision ኤን ነው ማንነት አድርጌ አልነግርህም። ይሄ በባህላዊ አስተሳሰብ ውስጥ የተለመደ ታሪክ ነው። ሁላችሁም ብትጠየቁ የምታወሩት ስለመጣችሁበት፣ ምንም እድሜያችሁ ትንሽ ቢሆን ራሳችሁን የምትለኩት፣ የምትገምቱት፣ የምታስቀምጡት ከመጣችሁበት ነገር አንጻር ነው። ምክንያቱም ማህበረሰቡ ሙሉ የሚነግራችሁ እሱን ስለሆነ ማለት ነው። ከዚህ የተነሳ ኖርን ብለን የምንለውና መኖር የሚለውን ትርጓሜ ራሱ የምንወስደው ከ past ነው፣ ካለፈ ታሪካችን፣ ካለፈ አስተሳሰብ፣ ካለፈ የህይወት ትርጓሜና እይታ ከዛ ተነስተን ነው ህይወትን ለማውራት የምንሞክረው።
ስለዚህ ሰዎች ህይወትን ለመተርጎም የመጣህበትን መንገድ ታሪክህን ህይወትህ ብለው ይነግሩሃል። አንደኛው failure እሱ ነው። ሁለተኛው ይሄ past ላይ ያለ ነው። Present ላይ ባለው ደግሞ እንውሰደው። ባህላዊው አስተሳሰብ present የሚለወጥ ጉዳይ ሳይሆን አሁን እየተከሰተ ያለ የመጣህበት መንገድ ቀጣይ ታሪክ ነው ብለው ነው የሚነግሩክ። የሚለወጥ አይደለም። ለምሳሌ ቁጭ ብለሃል፣ በቃ ቁጭ ማለት እንዲህ ነው፣ ቁጭ ብለህ ትቀራለህ ብለው ነው የሚነግሩክ። የሚቀጥለውንም ነገር ስትጠይቃቸው ስለ future ሳይሆን presently ምንድን ያለው ስትል የመጣህበት ድምሩን እሱን ነህ ብለው ነው የሚሉት እንጂ በመንገድክ ላይ እያደግክ እየጨመርክ መለወጥ ከፈለክ እየለወጥክ እንዳለህ አይነገርህም። ስለ future አታውቀውም ነው የሚሉክ። ማን ያውቀዋል? Future እንዴ አንተ future ትላለህ እንዴ? መቼ መኖር ቻልክና ነው future የምታስበው፣ future ን የምታየው? የሚገርማችሁ ዓለም ላይ ጥቂት ሰዎች future ን አርቀው ተመልክተው የነገሮችን ትናንትና አጥንተው አሁን ያለበትን ይመለከቱና ወዴት እንደሚሄድ ሲያውቁ ቀድመው እዛ ጋር ይገኛሉ። ቀድመው ልክ ሲገኙ ቦታው ላይ ሲደረስ ጊዜው ይመጣል ማለት ነው። ቦታው ላይ ሲደረስ ገዢ እነሱ ናቸው፣ ሀብታም እነሱ ናቸው፣ አለቃ እነሱ ናቸው። ተዘጋጅተው ስለሚጠብቁ ማለት ነው። በመጪው ዘመን ላይ አይምሯቸውን አስተካክለው በመጪው ዘመን ላይ ወዴት እንደሚሄድ ገብቷቸው ቢዝነሱን ቢሆን፣ ቴክኖሎጂውን ቢሆን፣ art ኡን ቢሆን፣ ፖለቲካውን ቢሆን፣ even ሃይማኖቱን ቢሆን መጪውን ዘመን ካለፉበትና አሁን ካሉበት የመንገዱን አካሄድ አውቀው የሚቀይሩና ቀድመው ባልመጣ ዘመን 10 ዓመት ይሁን 5 ዓመት ይሁን 20 ዓመት ይሁን ተዘጋጅተው የሚጠብቁ ሰዎች 20ኛው ዓመት ሲመጣ በስፍራው ላይ ነገስታት እነሱ ናቸው። ገዢዎች እነሱ ናቸው። ጠቢባን አዋቂዎች እነሱ ናቸው። Why? Already ነገሩን ሰርተው ጨርሰው ስለሚኖሩ ማለት ነው። በ20 ዓመት ውስጥ ስለዚያ ቀን እነሱ ተዘጋጅተው ጠብቀዋል። አሁን የሚገጥመው ሰውዬ ግን 20ኛው ዓመት ላይ ለሱ አሁን ስለሆነ ሲደርስበት ገና ለመስራት ይዘጋጃል። እነሱ ግን ከ20 ዓመት በፊት already ተዘጋጅተው ቦታው ላይ ይነግሱበታል ማለት ነው። So እንዴት ነው እኛ ህይወትን በመጪው ዘመን ቀመር ውስጥ ሰርተነው መዘጋጀት የምንችለው? በጣም favorite የሆነች ምሳሌ አለች እና ለመጀመሪያ ጊዜ typewriter ሲመጣ typewriter company ተከፈተ። ያው በእጅ ከመጻፍ ወደ ጽሁፍ ፊደል ተቀርጾ ተጀመረ ማለት ነው። በ type መጻፍ። Wow፣ የሚገርም ቴክኖሎጂ ነው። የሚገርም ቢዝነስ ነው። ነገሩ በጣም 100 ዓመት ቆየ በቢዝነስ ውስጥ የ typewriter company ው ማለት ነው። በጣም ታዋቂ ነው አሜሪካ ላይ ረጅም ነገር ረጅም ዘመን በጣም famous የሆነ brand ተሰራ ማለት ነው። 100 ዓመት ሰሩ። ከዛ በኋላ የኮምፒውተር key software መጻፍ ኢሜይል ምናም ምናም መጻፊያ መጣ። ልክ እሱ የፈጠሩት ሰዎች እነ ቢል ጌት ማለት ነው። እነ ቢል ጌት ናቸው የፈጠሩት። እነሱ ሄደው ያንን የ typewriter 100 ዓመት የቆየውን company share እንስራ፣ 50-50 share እንስራ ብለው ጠየቁ። እና በጣም አስቂኝ ነገር ተፈጠረ። ማናጀሮቹ ቁጭ ብለው እያወሯቸው እንደዚህ አሉ። ምን አይነት ሀሳብ ቢኖራችሁ ነው 100 ዓመት የገነባነውን company አንድ ጉዳይ አንድ የ business idea የሚሰራ ይዛችሁ መጥታችሁ share 50%? How? እንዴት ብታስቡት ነው አያስብልም? እውነት ነው ያስብላል። ለምን ተብሎ ሲጠየቅ ምክንያቱም 100 ዓመት ሄደውበታል። ብዙ ካፒታል፣ famous company ነው። በምን? በ typewriter፣ በወረቀት በሚጻፍ ጽሁፍ።
እነኚህ ደግሞ ይዘው የመጡት ተሞክሮ የማያውቅ፣ ገና ወደ ጽሁፍ system ምን ያላለ ያልገባ idea ነው ይዘው የመጡት። የሚገርመው ግን ይሄ idea future ነው። የ future ኡ ዓለም ሁሉ የሚጠቀምበት idea ነው። እኔ ወደ office system ከመጣሁ ጀምሮ typewriter አይቼ አላውቅም። Next generation ስለሆንኩ ለነሱ ማለት ነው። Typewriter ድሮ ቢሮ ትዝ ይለኛል። አባቴ ስፖርት ኮሚሽን ሲሰራ ስንሄድ secretary ጸሐፊዋ ጣ ጣ ጣ ጣ ጣ ጣ ስታረገው ማለት ነው። በየደቂቃው የምደበድበው ነገር አላት አይደለም። እሱን የዛ generation ገበያ፣ የዛ generation ቴክኖሎጂ፣ የዛ generation እውቀትና ኃይል ነበረ። ነገር ግን reality ው ምንድን ነው? Future generation ላይ ያ ነገር እንደማያስፈልግ ያ 100 ዓመት experience የነበረው ትልቁ company አያውቀው አያውቀው። Future ን አላየም ማለት ነው። ያ company future ኡን አላመላከተም። Future ኡ ምን እንደሚሆን አይታወቅም። አሁንም ምን እንደሚባል ልንገራችሁ። ከተሞክሮም ስትመለከቱት አሁን ዓለም እኛ ሀገር ላይ ምንድን ነው በጣም በቃ አሁን መንፈሳዊ ሆነንም ራያችን ከፍ ሲል ምን ላይ ነው የምናተኩረው? ቲቪ ነው የምንከፍተው አይደለም? የሚገርማችሁ ነገር ምንድን ነው? ከ1 ከ5 ዓመት በኋላ ቴሌቪዥን የሚያይ ሰው አይኖርም። ቁጭ ብሎ ቴሌቪዥን ዜና ምናምን እያለ የሚያይ ሰው አይኖርም። Why? አሁን አውሮፓ ብትሄዱ፣ አሜሪካን ብትሄዱ፣ ምናምን ብትሄዱ የቲቪ እንትኖች አሉ፣ ግን በዛ ልክ ተፈላጊ አይደሉም። ምንድን ነው አሁን ያለው? ቲቪዎች ራሳቸው ወደ ምን መጥተዋል? ወደ ስልክ መጥተዋል። Social media ዎች፣ short short ፕሮግራሞች፣ short notice ኦች። ለዚህ ነው ፌስቡክ future ኡን አማክሎ ባመጣው idea boom ተተኮሰ። Future ኡን አይቶ ማለት ነው። Future ኡን አይቶ ነው ነገር የሚቃኘው። ከዛ ዩቲዩብ ሲመጣ ዩቲዩብ፣ ኔትፍሊክስ የሚባል ነበረ። ኔትፍሊክስ company የ movie company ነው። በተወሰነ ብር ከፍለህ በየወሩ ፊልም ያሳዩሃል። እና ትላልቅ company ዎች እነ ሶኒ ምናምን አልገቡም ወደ movie እንደዚህ አይነት ስራ ማለት ነው። ሲያዩት ግን ሰው በሚቀጥለው ፊልም ቤት ገብቶ ከፍሎ አዲስ ፊልም ወጣ ብሎ እንደማያይ ገባቸው። ስለዚህ ሶኒ በራሱ የራሱን company ከፈተ ማለት ነው። ኦንላይን የሚገባበት ማለት ነው። ኦንላይን የሚታይበት። Future ኡን ማየት፣ future ኡ ላይ ቀድሞ መገኘት፣ mind ህን ባልመጣ ዘመን ላይ ፕሮግራሙን ማወቅ በሚቀጥለው ፕሮግራም ገዢና አለቃ ያደርጋል። So የዛ የ typewriter ኡን ልጨርስላችሁ። ከዛ ቢል ጌት አንድ ባለሀብት ፈልጎ IBM የሚባለውን ይሄ computer software development እሱን company ከፈቱ። ከዛስ ከትንሽ ጉዞ በኋላ የ typewriter company ው ከሰረ፣ ተዘጋ። ይገባችኋል? ተዘጋ። 50% 100 ዓመት የመጣንበትን ላንተ ልናካፍል ምናምን ያልከው አይሰራም፣ ተዘጋ። ለምን? Relevant አይደለም። ማንኛውም ነገር በወቅቱ ላይ relevant የሚሆነው ወቅቱን ያማከለ ጉዳይ ሲሆን ነው። አስፈላጊ ማለት ነው። Relevant ማለት በጣም አስፈላጊ ጉዳይ ማለት ነው። አንድ ነገር አስፈላጊ የሚሆነው ከጊዜው ጋር አብሮ ከሄደ ነው። ከጊዜው ጋር አብሮ የማይሄድ ነገር ሁሉ አስፈላጊነት ስለማይኖረው left over ይሆናል። ትተኸው ነው የምታልፈው። ትተኸው ነው የምታልፈው። ስለዚህ ዘላለም ምን እያልከ ነው? እያልኳችሁ ያለሁት ምን እንደሆነ ታውቃላችሁ? የሚቀጥለው ትውልድ፣ የሚቀጥለው የኢኮኖሚ አጀንዳ፣ የሚቀጥለው የአገሪቱ አካሄድ፣ የሚቀጥለው የትውልዱ አይምሮ፣ አስተሳሰብ፣ business፣ character ምናምንን አሁን ከመምጣቱ በፊት ካልተዘጋጀንበት ትውልዱ ከመጣ በኋላ ብትገቡበት የዛ ቀድመው የተዘጋጁ ሰዎች ባሪያዎች ነው የምትሆኑት። ቀድመው የተዘጋጁ ሰዎች ተቀጣሪዎች ነው የምትሆኑት። ቀድመው ዘመኑ ላይ የተዘጋጁ ሰዎች እዛ ትውልድ ላይ ዋና በሚሆነው ጉዳይ ዞሮ ዞሮ እነዚህ ዛሬ ያንን ትውልድ አስበው የሚዘጋጁ ሰዎች የሚሰሩ ስራ ነው። እንዲህ ብዬ ልንገራችሁ፣ ኢትዮጵያ ወዴት እየሄደች ነው? ኢትዮጵያ ምንድን ነው የሚቀጥለው ትውልድ ውስጥ important የሚሆነው ነገር? በ business area ላይ ቢሆን፣ በፖለቲካው area ላይ ቢሆን፣ በአገሪቱ የሃይማኖት አስተሳሰብ area ላይ ቢሆን እንደዚህ አይቀጥልም። እውነቱን ስነግራችሁ እንደዚህ አይቀጥልም። አሁን ምክንያቱም ኢትዮጵያ shift እያደረገች ነው። ከሆነ ነገር ወደ ሌላ ነገር shift እያደረገች ነው። አሁን አይናችሁ ተከፍቶ የኢትዮጵያን future፣ የአስተሳሰብ future፣ የ tradition future፣ የጥበብ future አይታችሁ አሁን መዘጋጀት ለዚያ ቀን ካልጀመራችሁ እዛ ትውልድ ውስጥ ስትገቡ ስለዚያ ቀን የተዘጋጁ ሰዎች፣ ለምሳሌ ምሳሌ ነው የምሰጣችሁ፣ የ IT ጉዳይ ዓለምንም የሀገራችንንም future የሚወክለው እሱ ነው። እና አሁን እኛ በ IT ፕሮግራም ውስጥ እየተዘጋጀንበት ካልሄድን ቢዝነሱ ወደ ኦንላይን ሲቀየር፣ ፖለቲካው ወደ online already እየገባ ነው። ወደ ኢንተርኔት system ውስጥ እየገባ ነው። ስልክክ ላይ ነው ፖለቲካ የምታየው እንጂ መቼም ሆ እያልክ በ5 ዓመት አንዴ አይደለም ፖለቲካ የምታየው። ስልክክ ላይ በየቀኑ እያየኸው ነው። ነገሮች ሁሉ ወደ ኢንተርኔት system እየገባ ነው ያለው። ስለዚህ ወደዛ እየገባ ያለውን በሆነ ነገር ውስጥ involved መሆን እፈልጋለሁ። በፖለቲካ ውስጥ involved መሆን እፈልጋለሁ። በኢኮኖሚ ውስጥ involved መሆን እፈልጋለሁ። በ tradition የሚቀጥለው tradition የኛ አይነት አይሆንም። የኛ አይነት አባት ጠብቆ ና ባርኮ ምናምን አይሆንም። ልጆቹ አስተሳሰባቸው system ኡ እየሄደበት ያለውን አውቀን ልጆቻችንን በዛ መስመር ላይ አሰልጥነን ነገሩን ሌላ ሰዎች በተዘጋጁበት ነገር እንዳይወረስ እኛ በተዘጋጀንበት ነገር ከወረስነው በዛ ዘመን ገዢዎች እንሆናለን። በዛን ጊዜ አለቆች እንሆናለን። በዚያን ጊዜ ባለጠጎች እንሆናለን። So ስለ መጪው ዘመን መዘጋጀት ነው ርዕሴ። ስለ መጪው ዘመን ምን ማለት መዘጋጀት፣ ባልመጣ ዘመንና ዓመት ላይ አርቆ የማየት ጉልበት።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።